ሰላም የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰውን የጣና ፈርጥ ዝግጅታችን የምናቀርብበት ሰዓት ላይ ተገኝተናል። በዛሬው የጣና ፈርጥ ዝግጅታችን መረጃን ጨምሮ በዋናው ዝግጅታችን ደግሞ ስለ ሀገረ መንግስት ምስረታና በቀጣይ መሪዎች ዘንድ ምን ይጠበቃል በሚል ወደ እናንተ እናደርሳለን። ቀዳሚ የምናደርገው መረጃ ነው። መረጃውን አብረን ተከታትለን እንመለስ። የትግራይ ወራሪ ኃይል አማራ እንደ ጠላት ፈርጆ የተንቀሳቀሰበትን እኩይ ዓላማ እውን ለማድረግ በደቡብ ጎንደር፣ ሰሜን ጎንደር፣ ደቡብ ወሎ እንዲሁም ሰሜን ወሎ አካባቢዎችን በመያዝ የከፋ ግፍ እየፈጸመ ይገኛል። ይህንን የሽብር ቡድን ጥፋት ለመመከት የአማራ ክልል መንግስት ለሁለተኛ ጊዜ የክተት ጥሪን አቅርቧል። የባህር ዳር ከተማ አስተዳደርም ከዚህ ቀደም መሰረታዊ የውትድርና ስልጠናዎችን ወስደው በማጠናቀቅ አካባቢያቸውን በንቃት ሲጠብቁ የቆዩ ተጠባባቂ ኃይሎችን የክተት ጥሪ አቅርቦ ወጣቶችም ይህንን ጥሪ በመቀበል ከሰሞኑን ወደ ግንባር ተሸኝተዋል።
አሁን ቀጥታ የሚሰጠንን ተልዕኮ ለመወጣት ሁሉም ወጣቱ ሆ ብሎ ተነስቷል። ለመር ተዘጋጅተናል። ስልጠና ተሰጥቶና ተዘጋጅተን የተቀመጥነ ብዙ አባል አለ የምታዩት። ልንሄድ ሁላችንም ቆርጠን ተነስተናል። በተላክንበት ቦታ ከፋኖ ጋር ከምንሻ ጋር ሆነን ወይም ደግሞ ልዩ ኃይል ጋር ሆነን ለመደምሰስ ሁሉም ቆርጦ ተነስተናል እና እኛ ሁላችንም ለመር የተዘጋጀ አባል ነው ያለው የምታየው።
አሁን የምንሄድበት ዓላማና ወኔ የምነግርህ ከኋላ ደጀን ጤፍ እያጨዱ በሰላምና በፍቅር የዘሩትን እያጨዱ ጅንታው ከኋላ እየተከተሉ፣ የእውነት ነው የምነግርህ፣ የተሰጠንን ግዴታ ከኋላ ደጀንም ሆንክ ፊት ለፊትም ሆንክ ጁንታውን ለመደምሰስ የኔ እህት ናት የምትደፈር፣ የኔ እናት መለኩሴ ገዳም የገባች መለኩሴ ናት የምትደፈረው። ገብቶሃል? እኔ የእውነት የምነግራችሁ አጠቃላይ ወጣቶች አሁን ጫት ቤት ያላችሁ፣ ሁለመና መጠጥ ቤት ጃምቦ ላይ የምትቀመጡ ወጣቶች በሙሉ ተነስና ታጠቅ፣ ተዘጋጅ።
የአርበኞችን እንትን ማጥፋት የለብንም። የእነሱን አርአያ ይዘን መከተል አለብን።
እሄዳለሁ። እናቴ ስትደፈር ማየት አለ መነኩሴ እናቴ ስትደፈር ማየት አልፈልግም። ሕፃናቶች እንዲበተኑ አልፈልግም። አሁንም እቀጥላለሁኝ። አመሰግናለሁኝ።
እኔ ወደ ግንባር እዘምታለሁ። በቃ ጁንታን ከገጠር ምድር ማጥፋት አለብን ነው።
በክልሉም ሆነ በቀበሌው ያሉት አመራሮች ሁሉም አመራር እያሰለጠነ ያዘጋጀው ኃይል ጁንታውን ከምድረ ገጽ ለማጥፋትና አንድነት ፈጥረን ምንም ሳንፈረካከስ አንድነት ፈጥረን ሁላችንም ወደፊት እንደምንል በሙሉ እምነት አምናለሁ።
ለአማራ ሕዝብ ትግልና ጦርነት ሰርጉ ነው።
ወጣቱን አምንበታለሁ። ለምን ይህ የሰለጠነ ኃይል ሁሉም ውስጡን እየሰረሰረው እናቱ ስትደፈር መነኩሴዋ ስትደፈር አባቱ መነኩሴው ሽማግሌው ቆቡን አስጥለው በአንገቱ ሰውን በጋንጃው ሲያርዱት እየታየ ይህንን ከምድረ ገጽ ማጥፋት እንፈልጋለን። አሁንም እምለው ሁሉም ወጣት ተነስ፣ ታጠቅ፣ ልብህ ይታጠቅ።
የወሰዳችሁትን ስልጠና በብቃት በማጠናቀቅ እስከ ዛሬ ለከተማው ሰላም ጉልህ አስተዋጽኦ ነበራችሁ። ዛሬ ደግሞ የከተማ አስተዳደሩን የክተት ጥሪ በመቀበል ወደ ግንባር ለመሄድ በሙሉ ወኔና ተነሳሽነት ተገኝታችኋል። ለዚህም ታላቅ ምስጋና አቀርባለሁ ሲሉ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ለዘማቾች ሽኝት በተደረገበት ወቅት ተናግረዋል።
ወጣቶች ክልላችን ሲደፈር ቁመን አናይም ብላችሁ በክረምት ጀምሮ ስትሰለጥኑ ከቆያችሁ በኋላ በአሁኑ ሰዓት የተደረገላችሁን ጥሪ ተቀብላችሁ እዚህ መጣችኋልና ለወገናችሁ ክብር ስትሉ ሕይወታችሁን ሳትሰሱ መስዋዕት ለመሆን ጊዜ አጠረን መሄድ አለብን እያላችሁ በእልህና በቁጭት እዚህ በመሰባሰባችሁ በእናንተ ታላቅ ኩራት ተሰምቶናል። የመጀመሪያው ምዕራፍ እንጂ የመጨረሻው ስላልሆነ በቀጣይ በተለይ እንደ ባህር ዳር ከተማ አስተዳደር ከ2800 በላይ የልዩ ኃይል ማሰለፍ ይጠበቅብናል። ዛሬ የተዘጋጃችሁ 600 ወጣቶች እንደተጠበቀ ሌላውም የሰለጠነው ኃይል የክልል የጸጥታ ኃይሉ ወይም ደግሞ ዘመቻውን የሚመራው የህልውና ዘመቻ ማስተባበሪያ ኮማንድ ፖስቱ የሚሰጠንን አቅጣጫ እየተከተልን ቀጣይ ጥሪዎችን መጠባበቅ ይኖርብናል።
መረጃችን ተመልሰናል። የተከበራችሁ ተመልካቾቻችን፣ በቀጣይነት ወደ እናንተ ልናደርስ የወደድነው ዝግጅታችን እንግዲህ በሀገራችን ከዚህ ቀደም ባልተለመደ መልኩ በተፎካካሪ የፖለቲካ ፓርቲዎችን ጭምር ባካተተ መልኩ ሀገረ መንግስት ምስረታው በአዲስ ምዕራፍ እንግዲህ ከፌዴራል ጀምሮ በክልል፣ በዞን እና በወረዳ እስከ ታችኛው የቀበሌ መዋቅር ድረስ በአዲስ መልኩ ተመስርቷል። ይህም እንግዲህ በሀገራችን የዲሞክራሲ ስርዓት ግንባታ ጅማሮ ተደርጎ በበርካታ ኢትዮጵያውያን ዘንድም እንግዲህ በቀጣይ የተሻሉ ነገሮች እንደሚሰሩ እምነታቸውን ከወዲሁ እየገለጹ ነው የሚገኙት። እኛም በዛሬው የጣና ፈርጥ ዝግጅታችን በባህር ዳር ከተማ አስተዳደርም እንግዲህ ይህ አዲስ ምዕራፍ የሆነው የሀገረ መንግስት ምስረታ ከከንቲባ ጀምሮ በተለያዩ ተቋማት እንደ አዲስ መሪዎችን ተዋቅረዋል። በዚህ ረገድ እንግዲህ እነዚህ መሪዎች የተሻሉና ብቁ እንዲሆኑ፣ በተለይ ደግሞ መሪዎችን በተግባር ሳናያቸው የመተቸት ባህልም የተለመደ ነበርና ይህንን ከማስወገድ አንጻር በቀጣይ ምን ሊሰራ ይገባል የሚለውን በባህር ዳር ከተማ በተለያዩ ጎዳናዎች እየተንቀሳቀስኩ ከማገኛቸው ነዋሪዎች ጋር ቆይታ አደርጋለሁ። ከዚህ ባለፈ ደግሞ የፖለቲካ ሳይንስ ምሁርም እንግዲህ ቀጣይ መሪዎች የተሻሉና ብቁ እንዲሆኑ ከማህበረሰቡ እንዴት ሊደግፋቸው ይገባል፣ መሪዎችስ ደግሞ በተግባር ምን ሊሰሩ ይገባል የሚለውን በዛሬው የጣና ፈርጥ ዝግጅታችን ወደ እናንተ እናደርሳለን። ይህንን ዝግጅት እንድትከታተሉ በፍቅርና በአክብሮት ጋበዝኳችሁ።
በአገር አቀፍ ደረጃ የኢትዮጵያ ፌዴራል መንግስት ባለፈው መስከረሙ መጨረሻ አካባቢ ተመስርቷል። ይሄ የፌዴራል መንግስቱ ዝንቅ መንግስት ነው። እንደሚታወቀው በአንድ ፓርቲ ያሸነፈ መንግስት ብቻ አይደለም የመሰረተው፣ በዝንቅ ነው። ከተፎካካሪ ፓርቲም ተጨምሯል። አጠቃላይ ኢትዮጵያ ችግሮቿ በአንድ ፓርቲ ብቻ እንደማይፈቱ ታሳቢ ያደረገ ከሁሉም ፓርቲ በመንግስታዊ ስርዓት ውስጥ ተካተው እንዲሰሩ ተደርጎ ታሳቢ ተደርጎ ነው መዋቅሩ የተዘረጋው።
ከዚህ በፊት ከነበረው የአሰራር እና የመሪነት ተልኮ በተሻለ መንገድ በአዲስ መንፈስ በአዲስ ራዕይ ይሰራል ተብሎ ይታሰባል። እኔም በዛ መንገድ ይሆናል ብዬ አስባለሁ።
አሁን መሪዎች ወደፊት መጥተዋል። እነዚህን መሪዎች ግን ማህበረሰቡ ጋር ሁሉም ደረጃ ባይባልም የመንቀፍ የመተቸት ነገር ባህል ነበር ከዚህ በፊት እና አሁን ግን ከዛ መውጣት እንዳለብን ይታመናልና አንተ ምን ሀሳብ አለ?
ሁሉም ሰው ሊያስብበት የሚገባ ጉዳይ ነው። በነገራችን ላይ ጥሩ መንግስት ለመፍጠር ጥሩ ማህበረሰብ፣ ጥሩ ማህበረሰብ ጥሩ መንግስት ይፈጥራል። ጥሩ መንግስት ጥሩ ማህበረሰብ ይፈጥራል። ሁለቱ አንድና ህያው ናቸው። በነገራችን ላይ የእያንዳንዳችን ግለሰቦች ባህሪ ተደምሮ ነው የመንግስት ባህሪ፣ የመንግስት ቅርጽ፣ የመንግስት አደረጃጀት ነው የሚሄደው። ስራዎች ሲሰሩ መሳሳት ይኖራል፣ ይታወቃል። ያ መስተካከል ያለበት ግን ግለሰቦች ስምና ዝና፣ ክብር፣ አጠቃላይ የ psychological makeup ሰብአዊነታቸውን ክብር በሚነካ መልኩ ሳይሆን ታሳቢ መሆን ያለበት የዜጎችን ማህበራዊ ደህንነት፣ ኢኮኖሚያዊ ደህንነት፣ አጠቃላይ ሁኔታዎች ሊቀይር በሚያስችል ደረጃ ከሆነ comment መስጠት መኖርም አለበት፣ መቀጠልም አለበት። Comment ማይደረግ አስተያየት ማይሰጥበት መንግስት ምን አይነት መንግስት ሊሆን ይችላል የሚለው ጥያቄ ምልክት ውስጥ ነው። መንግስት መተቸት አለበት፣ ኃላፊነት ስላለበት ማለት ነው። ግን የሚተቸው በዘላቂነት ችግሮችን በሚፈታ መልኩና መፍትሄ አመላካች በሆነ መልኩ ነው።
አገልግሎታችንን ሊሰጠን የሚችልን አካል ዝም ብሎ ባየናት በጥቃቅኗ ሀሳብ ሁሉ መተቸት ሳይሆን ያው ለቤተሰብ ለአንተ ቅርብ ለሆነ ሰው የምትሰጠውን ያህል ፍቅር ሰጠህ፣ ጊዜ ሰጠህ፣ እድሜ የማያስተምረው የለም። ለማንኛውም እድሜ የማያስተምረው የለም። ለእነዚህም ሰዎች እኮ የእድሜ ያህል ጊዜ መስጠት ነው፣ ማየት ነው። ከተቻለ እንደውም አእምሮ ላለው ሰው ማበረታታት፣ ይሄንን ሰርተሃል፣ ይሄ ስህተት ነው፣ በኋላ ደግሞ የተሻለ ነገር እንዲሰራ ጊዜ መስጠት፣ በጊዜ ውስጥ እንዲያውም በመመካከር ማስተማር የተሻለ ይመስለኛል። እኔ እንደ ሀሳብ አሁን ምንድነው ይሄ ሰውዬ ስህተት ሰርቷል ብሎ ዛሬ ካባረር ነው ልጅ ነገ መንገድ ዳር ኳስ ስትጫወት አይቻለሁና ከቤት ይወጣልኝ እንደማለት ነው። የተከለከለውን ነገር እያስተማሩ እንዲህ ስህተት ሰርተሃል ነገ አስተካክል ብለው እንዲያስተካክል ለራሱ አንዳንድን ሰው አንዳንድ ጊዜ ዝም ብሎ ለአእምሮ መተውም ጥሩ ነው።
ህብረተሰቡም ቀድሞ የመገመት እንደዚህ ናቸው ከዚህ አካባቢ ነው የመጡት ብሎ የመገመት ነገር አለ። ምክንያቱም ከዚህ በፊት የሚያየውና የተለመደው ነገር ስለነበረ ማለት ነው። ነገር ግን ጠቅላይ ሚኒስትራችንም በተወካዮች ምክር ቤት ቀርበው በሰጡት ባደረጉት ንግግር መሰረት ቀድሞ ጃጅ ማድረግ ተገቢ እንዳልሆነ ምክረ ሀሳብ ሰጥተዋል። ስለዚህ ህብረተሰቡም ቀድሞ መተንበይና መተቸት እንደሌለበት ግንዛቤ መውሰድ ይኖርበታል።
ሰውን ምንም የሚያደርገውን ነገር ሳይታወቅ ሰው ወደ ትችቱ ነው የሚቀድም።
መጀመሪያ ግን ከድርጊቱ በኋላ ያለውን ነገር ብንናገር አሪፍ ነበረ። ያው ያለው ማህበረሰብ አሁን የሚናገረው ምንም ስራው እንኳን እንትን ሳይል፣ ስራው ሳይሰራ ሰርቶ ሳናየው ማለት ነው ይተቻል። ይሄ ከበፊት የመጣ ሲወርድ ሲዋረድ የመጣ ትችት ነው፣ ድርጊት ነው። እና መሪያችን አዎ ተመርጧል። ያለው የሙስናም የምንም የስራ አጥም የሁሉም ነገር የሀገሪቱ የጦርነት ችግር አለ። እሱን እሱን እንፈታለን እያለ ነው። በአሪፍ እንዲያደርግልን እንዲሰራልን ያው እንትን እላለሁኝ እንጂ ወደ ትችቱ የሚያደርገው የሰው አዎ ጥሩ አይደለም። ግን መጀመሪያ በስራው በተግባሩ ቢያሳየን ደስ ይላል።
እንደ ህብረተሰብ መያዝ ያለብን የመጀመሪያው ያው መሪ የሚፈጠረው በህብረተሰብ ነው። እዚህ ከቤተሰብ ጀምሮ በማህበረሰብ ደረጃ፣ በአገር ደረጃ በተለያዩ ተቋማቶች ተሳትፈውበት ነው እንጂ ጥሩ መሪ ያው እንደ ሰማይ መና ከሰማይ የሚመጣ ነገር አይደለም እና በዚህ ደረጃ የዘራነው ነው የምናጭድ፣ በዚህ መሳተፍ ያስፈልጋል ማለት ነው። ሁለተኛ ፍጹም የሆነ ግለሰብ፣ ፍጹም የሆነ መንግስት፣ ፍጹም የሆነ ተቋም ልናገኝ አንችልም። ስለዚህ በእያንዳንዱ እንከኖች እንደሚኖሩ፣ ጠንካራ ጎን እንዳለ ሁሉ ደካማ ጎኖች ሊኖሩ እንደሚችሉ ግንዛቤ መያዝ ያስፈልጋል ማለት ነው። ሶስተኛ ደረጃ ያው ለውጥ ዘላቂ ጉዳይ ነው። እንግዲህ ሰው ዛሬ ደካማ የነበረ ሰው ነገ ጠንካራ ይሆናል። ዛሬ ጠንካራ የነበረ ሰው ነገ ደካማ ሊሆን ይችላል የሚለውን ይሄን አስተሳሰብ መውሰድ ያስፈልጋል። ስለሆነም ይሄንን ካረግን ባላየንበት ሰዎቹን አንገመግምም ማለት ነው። ስለዚህ በተሰጠው ስምሪት አፈጻጸማቸውን አይተን በዛ ላይ ጠንካራና ደካማ ጎናቸውን ልናይ እንችላለን ማለት ነው እና ቀድሞ ቦታ መስጠት ተገቢ አይደለም። ያልታየን ነገር ተገቢ ያልሆነም ኩፈሳ መስጠት ተገቢ አይደለም። ያልሆነ ማኮሰስም መስጠት ተገቢ አይደለም እና አፈጻጸም ላይ ቆመን የምናይበት ሁኔታ ቢኖር አንድ መሪ የማፍራት አንዱ ስልት ስለሆነ እዛ ላይ ትኩረት ማድረግ ያስፈልጋል።
በተለመደው መንገድ አንድ ሰው ሲመጣ እከሌ ነው እንደዚህ ያደረገው፣ እከሌ እኮ ነው እንዲህ ያደረገው፣ እነ እከሌ ናቸው ማለት ከትርፉ ኪሳራው ነው የሚያመዝነው። ያም የመንግስታዊ ስርዓቱን አጠቃላይ የ government structure የምንለውን በዘላቂነት የመፍታት እድልም አይኖረውም። ስለዚህ ከግለሰቦች ይልቅ መዋቅራዊ የሆነ የእያንዳንዱ ግለሰቦች እንትን ነው ወደ መዋቅር መሄደው ይታወቃል። ግን ትችታችን ከምናውቃቸው ሰዎች፣ ከምንቀርባቸው ሰዎች፣ ከሚርቁን ሰዎች አንጻር ሳይሆን ከማህበረሰቡ አጠቃላይ ዘላቂ ጥቅም አንጻር ከሆነ ገንቢም ነው፣ ያስተምራልም። የተተቸ መንግስት ደግሞ ነገ ጥሩ እንደሚሰራ ይታወቃል። በነገራችን ላይ ያው ካርድ ያገኘ መንግስት ያን ካርዱ ማባከን አይፈልግም። ያለፉት የቅርብ ዓመታት ባለፈው 6 ዓመታት አካባቢ ያየናቸው የህዝብ እንቅስቃሴዎችም ለዚህ ትልቅ አስተማሪ ናቸው። አሁን ላለው መንግስትም ማህበረሰቡ ይህን መገንዘብ አለበት። በሆይ ሆይታ በዝም ብሎ በሆነ በግለሰብ ይሄ በማህበራዊ ሚዲያ የሆኑን ግለሰቦች በማጥላላት በመዝመት ምናምን በዘላቂነት የሚፈታ ነገር የለም። ቁጭ ብሎ አስተማሪ የሆኑ comment ኦችን መስጠት ይጠበቃል።
ለራሱ እንዲያስተካክል አማርኛ ራሱ እንደ customer ሄዶ ለመስተናገድ ሲሄድ መልካም ነገር እየተመኘ ከቤቱ ሲነሳ በራሱ ይሄ ነገር ይሄ አስተዳደር ላያስተካክልልኝ ይችላል ብሎ ጽንፍ ይዞ ከመሄድ ይልቅ አልመቸው ብሎ ባያስተካክል ሌላ ጊዜ ይመቸዋል ብሎ ራስን አሳምኖ መጀመሪያ customer ወደ አስተናጋጁ መሄድ መቻል አለበት። ከዛ በተረፈ ባገኘው ነገር ደግሞ እዛ ላይ ተናዶ አላግባብ ትችት ከማሳደር ይልቅ ያው በማስተማር ጊዜ መስጠት የተሻለ ነው ብዬ ነው የማስበው።
ምንም አልሰሩም። አሁን ነው የገቡ። መንግስት የተመሰረተው አሁን ነው እና መተቸት አያስፈልግም። የተወሰነ ሰዓት ማየት አለብን፣ እንደኔ አስተያየት ማለት ነው። ማበረታታት አለብን። የተወሰነ ሰዓት ማየት አለብን። አሁን የተመሰረተ ሰዓት መንግስት እና የተወሰነ እስከሚሰሩ ማየት አለብን። አሁን መቸኮል የለብንም።
መናገርም ወይም መተቸትም ያለበት ሳያይ አንድ ነገርን እንደዚህ ነው እንደዚህ ነው ብሎ ማለቱና ማውራቱ ትርጉም የለውም። አንድ ሰው ትችት ማድረግ ያለበት ሳያዩ የማያምኑ ብፁዓን ናቸው ይላል። እንደዛ መሆን ያለበት ሳናይ እኛ መናገርም ምንም ማለት አንችልም። እንደኛ ማለት ነው። እንደኔ እንደራሴ ማንኛውም ህዝብ ሆነ ማንኛውም ወጣት ሆነ በሚመጣው ነገር ሁሉንም ነገር መቀበል ግዴታ ይጠበቅብናል።
ወደፊት ለሚሰሩት ስራ ላይ ተጽዕኖ ስለሚያመጣ፣ ህብረተሰቡን በሚያደርጉት በሚሰጡት የውሳኔ ሀሳብ ላይ ተጽዕኖ ስለሚያመጣ ከቀድሞ ግመታና ከቀድሞ ትችት ህብረተሰቡ ተቆጥቦ ወይም ተቆጥበን መሪዎች የሚሰጡትን የውሳኔ ሀሳብ የሚሰሩትን ስራ ተቀብለን እያገዝን እየደገፍን ለውጤት እንዲበቁና ለተሻለ ለውጥ እንዲያመጡ ማድረግ አለበት ብዬ አስባለሁ።
ከጥሩ ማህበረሰብ ተደምሮ የማህበረሰቡ ባህሪ የመንግስትን ባህሪ ይወርሳል ተብሎ ይታመናል። ይሄ የአብዛኛው ስምምነት ያለበት ጉዳይ ነው። ጥሩ መሪ ለመፍጠር ጥሩ መሪነት ማለት እንዴት ነው? ጥሩ መሪ ከሌን ለማድረግ በጣም በርካታ ተከታታይ የሆኑ ጥሩ መሪዎች የሚፈጠሩት እንዴት ነው ብሎ ማሰብ ይጠይቃል። በተለይ እንግዲህ ባህር ዳር ከተማ ውስጥ አብዛኛው 90ና 80 አካባቢ የሚባለው ሰው የፖለቲካ ንቃተ ህሊናውም ከፍ ያለ ነው። እንግዲህ በክልል ውስጥ አንቀሳቃሽ የምንለው ክፍል እዚህ ነው ያለው በብዛት። ይህ ክፍል ደግሞ ትችቶችን ከግለሰባዊ ጥቅም ከሚመዘዝ ነገር ብቻ አይደለም መመልከት ያለብን። የጋራ የ common interest ኣችንን ሊያስጠብቅልን የሚችል ነገር አንዱ ክንድ ባህር ዳር ነው ያለ ብለን ማሰብ አለብን። የባህር ዳር ከተማ ከንቲባ በተለየ መልኩ ነው የምናየው እኛ ከሌሎች ከተሞች። ስለዚህ ትችታችንም አስተያየት የምንሰጠውን በ positively ም ከአጠቃላይ ነባራዊ ሁኔታ ተንተርሰን መሆን አለበት። የመጀመሪያው መልእክቴ ነው። ሁለተኛው አስተያየት ስንሰጥ ግለሰቦች ላይ መሆን የለበትም። በነገራችን ላይ ግለሰቦቹ እንግዲህ መዋቅር አለ። ለምሳሌ አንድ የከተማ አስተዳደር ከንቲባ ተጠሪነቱ ለከተማ ምክር ቤት ነው። ከተማ ምክር ቤት ነው ከንቲባዎችን ኃላፊነት የሚሰጠው። ከዛ ነው የሚመነጨው ስልጣኑ። ይሄ የምክር ቤት የምንላቸው እንትኖች ይሄ ዝም ብሎ symbolic የሆነ እንትን ሳይሆን ሊቆጣጠር የሚችል ተቋም ማድረግ ግን ያው የሁሉም ድርሻ ይሆናል። ለነዚህ አስተያየቶችን መስጠት፣ ግብዓቶችን መስጠት፣ positively ሊገነባ በሚችል መልኩ መስጠት የሁላችንም ድርሻ ነው። ግን የሆነ ሰው ሲመጣ የሆነ መዋቅር እንትን ሲል እከሌ እንደዚህ ነው እንደዚህ በለው ቁረጠው ፍረጠው ምናምን በማለት ተከታታይ መሪዎችን በዚህ መልኩ መፍጠር አይቻልም። ለአሁን ሳይሆን በነገራችን ላይ በባለፉት 4 እና 5 ዓመታት ያየናቸው ነገሮች ለኛ ትልቅ አስተማሪ ናቸው። ቀጣይ ደግሞ season አለን እኛ ቀጣይ season 5 ዓመት፣ 10 ዓመት፣ 20 ዓመት ምን አይነት የፖለቲካ environment ነው የሚፈጠረው፣ እስኪ ምን አይነት መሪዎች ነው የሚመጡልን ብለንም ማሰብ አለብን። በዚያ ደረጃ ካደረግናቸው ያው የሚሰርቀውም የሚቀጥፈውም የሚያጭበረብረውም በራሱ ጊዜ filter ያደርጋል። በነገራችን ላይ ምርጥ የሆነ structure ከተሰራ ይሄ ራሱ ይወገዳል። መቀመጥ አይችልም በባህሪው እንደዚህ አይነት ነገር filter ያደርጋል። አግበስብሰን ግን የማይሰራውንም እንደ ጀግና ከቆጠርነው የሚሰሩን ሰዎች ደግሞ ዝም ብለው ያው አንዳንድ የማህበራዊ ግንኙነቶችን የማህበራዊ ሚዲያ እንትን ብሎ በዛ መልኩ ካረግነው የሚሰራው ሰው ወደ ዝቅ ነው የሚለው፣ የማይሰራው ሰው ደግሞ ያው እንዳጭበረበረ 2 1 3 4 እያለ ይቀጥላል። ያም የ governance structure ይበላሻል። በአጠቃላይ በማህበረሰባችን ውስጥ አሁን ያለው ችግር ይፈታ ተብሎ በባለፈው በምርጫ ወቅት ለመንግስት የቀረቡ ጥያቄዎች አሁንም ማህበረሰባችን ያለው ጥያቄዎች አይፈታም በዚያ መልኩ። ስለዚህ ማበረታታት ባለብን ማበረታታት፣ ማይሰራው በራሱ ጊዜ ጠረገ እያለ ይወጣል። ይህን ባህል ካዳበርን ቀጣይ ላይ ተከታታይ መሪዎችን በፍጥነት ይወጣሉ።
መጀመሪያ እንደ መሪ መቀበል መቻል አለበት። በልቡ መጀመሪያ ለእኔ ያስተዳድረኛል ብሎ በየትኛውም አካል ተሹሞም መጣ ተመርጦ ያስተዳድራል ተብሎ እዛ ቦታ ላይ ከተቀመጠ ያስተዳድረኛል ብሎ አምኖ መቀበል መቻል አለበት። አዎ፣ ከዛ በተረፈ በቀልቡ አምኖ ከተቀበለው በኋላ ያው የዛን ጊዜ ነው መግባባት የሚጀምር። አስተዳዳሪና ተዳዳሪ የዛን ጊዜ መግባባት ይጀምራሉ። ያ ነው እኔን የሚታየኝ ሀሳብ።
መሪዎቹ በቁጥር በጣም ትንሽ ናቸው። መሪ ትልቁ ኃላፊነቱ ይህንን ህብረተሰብ አስተባብሮ የሚፈለገው ዓላማ የሚፈለገው ራዕይ ተልዕኮ ከግብ እንዲደርስ ህብረተሰቡን የማንቀሳቀስና የማሳለፍ ሚና ነው የሚኖረው። መሪዎቹ በራሳቸው የሚሰሩት ነገር የለም ከዚህ ያለፈ። ስለዚህ በዋናነት የሚሰራው ስራው በህብረተሰብ ነውና ይህንን ማገዝ ያስፈልጋል። ስለዚህ በስትራቴጂ በፖሊሲ እና ራዕይ ተልእኮዎቹን ግቦቹን ማስቀመጥ ከቻሉ ያ እንዲፈጸም ህብረተሰቡ በደንብ የሚችለውን ያህል ማገዝ ያስፈልጋል። ከዚህ እገዛ በስተጀርባ እንግዲህ እየተከታተሉ ያሉትን ደካማና ጠንካራ ጎኖቹን ማንሳት መሪ የመገንባት አንዱ ጉዳይ ነው። የግድ በመሪነት አንድ ጠንካራ ጎን ብቻ አይነሳም። መስተካከል ያለባቸው ጉዳዮች፣ በቀጣይ መሄድ የሌለባቸው ጉዳዮችም እንዲስተካከሉ መረጃ ላይ መሰረት ያደረገ፣ ምክንያት ላይ መሰረት ያደረገ ምክንያታዊ የሆነ እይታ በደካማ ጎኖችም በጠንካራ ጎኖችም መስጠት ያስፈልጋል። ማገዙ ግንባር ቀደም የሚሰራ እንዳለ ሆኖ ማለት ነው እና እነዚህን በደንብ አድርገን መስራት በየደረጃው በዋናነት ሀገራችን የጋራ ናት፣ እንደ ክልልም የጋራ ነው፣ እንደ ከተማ አስተዳደርም የጋራ ነው የሚል በሆነ አጋጣሚ አመራሩ አመራር በመሆኑ ምክንያት ለሆነ ክልል፣ ለሆነ ከተማ እንዲሁም ለኢትዮጵያ እሱ ወይ እሷ የተለየ አቅምም ችሎታም ሆኖት ላይሆን ይችላል እና በአጋጣሚ እዛ ቦታውም አናሳ በመሆኑ ምክንያት ይህንን ወስደን ከተማዋ የጋራ ናት፣ ክልሏ የጋራ ናት፣ አገራችን የጋራ ናት በሚል መንፈስ የግድ ስልጣን በመያዝና ባለመያዝ ሳንለካ በዚህ ላይ በንቃት መሳተፍና ማገዝ፣ የሚተችም ካለ ምክንያትን መሰረት አድርጎ መረጃን መሰረት አድርጎ ትችት መስጠት ይሄ ተገቢ የሆነ ጉዳይ ነው። ይሄ ባልሆነበት፣ ምክንያት በሌለበት፣ መረጃ በሌለበት ግን አንዱን ጠንካራ አንዱን ደካማ ማድረግ ተገቢ አይደለም።
መሪዎች ብዙ ነገር ማስወገድ ይጠበቅባቸዋል ብዬ አስባለሁ። በጣም ብዙ ነገር ከዚህ በፊት ካየናቸው መሪዎች በተሻለ መንገድ ህብረተሰቡን እንዲመሩ ለውጡንም እንዲያሻግሩ ማድረግ አለባቸው ብዬ አስባለሁ። ስለዚህ የመጀመሪያው ነገር ከብልሹ አሰራር መውጣት መቻል አለባቸው። ብልሹ አሰራር የምናያቸው ብልሹ አሰራሮች አሉ። ከዛ ወጥቶ ህብረተሰቡን ባሳተፈ መልኩ ንጹህ የሆነ የአሰራር መንገድ ስትራቴጂ ነድፎ ወደ ለውጥ እንዲመጡ ማድረግ አለበት ማለት ነው። ሁለተኛው ህብረተሰቡን ያሳተፈ ስራ መስራት መቻል አለባቸው። ህብረተሰቡን ማሳተፍ፣ የሚሰሩ ስራዎችን ለህብረተሰቡ ቅድመ information ሰጥቶ በትግበራው አብሮ በማሳተፍ ህብረተሰቡን አሳታፊ ማድረግ አለባቸው ብዬ አስባለሁ። ከዚህ ውጭ ከኔትወርክ አሰራርም መውጣት መቻል አለበት። በጎጥ፣ በብሔር፣ በዘር፣ በተለያዩ ነገሮች የመደራጀት የመቧደን ህብረተሰቡንም በዛ የመሰለፍና አብሮ ከኋላ እንዲከተሉ በማድረግ ብልሹ አሰራር እንዲመጡ የማድረግ ነገር አለና መሪዎች በጽኑ ነገር ከዚህ እንዲቆጠቡ ማድረግ አለባቸው።
በኢኮኖሚው ዘርፍ ምን አይነት ስራ ብሰራ ነው ባህር ዳርን ሊቀይር የሚችል ስራ ምሰራው? የማህበራዊ መስተጋብሬ ምን ቢሆን ነው? እንደሚታወቀው እንግዲህ ባህር ዳር ከተማ የክልላችን መንግስት መዲና ነው። እንደ ሌሎች ከተማ የሚታይ ሳይሆን የብዙ environment፣ የፖለቲካ፣ የማህበራዊ፣ የኢኮኖሚ environment እዚህ huge ነው። ይሄ ሊመጥን የሚችል ስራ መስራት ያስፈልጋል። ባህር ዳር ላይ እንደ ሞዴል የምትወስደው ነገር ማርቆስ ላይ፣ ወልዲያ ላይ፣ ጎንደር ላይ፣ ሌሎች ከተሞችም እንደ አርአያ የሚወሰድ ነው።
ያሉትን ነገር ቃል በገቡት መሰረት ቃል የገቡትን ነገር ወደ ተግባር ቢቀይሩልን ብዬ ነው የምናገረው።
ከክፍለ ከተማ ጀምሮ ነገሮች መቀየር አለባቸው ያስባሉ። በቃ ትልቁ ችግር ያለ እዛ ነው። በቃ መሰረታዊ ልማቶች ላይ መሰራት አለበት ብዬ አስባለሁ። በወጣቶች ላይ መሰራት አለበት ብዬ አስባለሁ። እንደግል ለምሳሌ በጣም ስራ አጥ ቁጥር እየጨመረ አለ። ጎንደር ከተማ ብትል፣ ባህር ዳር ብትል፣ የተለያዩ ከተማዎች ላይ ወጣቱ ላይ መሰራት አለበት። በቃ ስራ አጡ ብዙ ነው። የጀበና ቡና አድማቂ ነው የሆነ ወጣቱ በሙሉ በቃ ያን በወጣቱ ላይ ወርዶ መስራት አለበት ብዬ አስባለሁ።
የዜጎችን ሰላም ማስጠበቅ አለበት። በቃ በአንደኝነት እሱ፣ በሁለተኛነት የወጣቶች ስራ አጥ ቁጥር በዝቷል። እሱን እንዲቀንስ ማድረግ አለበት።
በአዲስ መንፈስ፣ በአዲስ አደረጃጀት፣ በአዲስ መዋቅር ተጀምሯል። መሪዎችም ተመርጠዋል ከፌዴራል እስከ ክልል። ስለዚህ አሁን በሀገራችን በከፍተኛ ሁኔታ የሚታይ የሰላም እጦት አለ። ህብረተሰቡ በተለይ አማራ ክልል ላይ፣ ከአማራ ክልል ውጭም በቤንሻንጉልም በኦሮሚያም የተለያዩ መንገድ የሚፈናቀለው ሰው የሚሞተው ሰው በጣም በርካታ ስለሆነ እሱ ነገር መቆም አለበት ብዬ አስባለሁ እና መንግስት እዛ ላይ ትኩረት መስጠት አለበት። መንግስት ሀገር በጽኑ መሰረት ላይ ቆሞ እንድንሻገር ከተፈለገ የህብረተሰቡን ደህንነት የሰላሙን ዋስትና ማስጠበቅ መቻል አለበት። ስለዚህ እዛ ላይ አተኩሮ መስራት አለበት፣ ቅድሚያ መስጠት አለበት። የመጀመሪያው አጀንዳ ይሄ መሆን አለበት ብዬ አስባለሁ። አሁን የምናየው በሀገራችን በሰሜኑ አካባቢ በአማራ ክልል የሚከሰተው የመፈናቀል ሞት በርካታ ነው እንደምሰማውና እሱ በጣም ይዘገንናል፣ በጣም ያማል። ስለዚህ እሱ ስሜት እያለ አሁን ቅድም ያወራናቸውን ነገሮች ማድረግ ስለማንችል መንግስት የክልሉም የፌዴራል መንግስት በተለይ የፌዴራል መንግስት እዚህ ላይ ትኩረት አድርጎ መስራት አለበት ብዬ አስባለሁ።
እዛ የተቀመጥኩት ህብረተሰቤን ላገለግል ነው፣ ከተማዬን ላገለግል ነው፣ ክልሌን ላገለግል ነው፣ ኢትዮጵያን ላገለግል ነው የሚል የአገልጋይነት ስሜትን በደንብ አድርጎ መያዝ ተገቢ ነው። ሁለተኛ እዛ የተቀመጠ አካል በራሱ ስራ ሊሰራ አይደለም እዛ የተቀመጠ፣ የሚሰራው ይኖረዋል። ዋናው ግን ከስሩ ያለውን ኃይል እና አጠቃላይ ማህበረሰቡን አንቀሳቅሶ የሚፈለገው ግብ እንዲመጣ ተልእኮ እንዲሳካ ህብረተሰቡን ማሳተፍ፣ ህብረተሰቡን ማንቀሳቀስ እና በዛ ተልእኮ ውስጥ እንዲገባ ማድረግ ይሄ ትልቁ ተልእኮ ነው። በዚህ ደረጃ ግንዛቤ መያዝ ያስፈልጋል። ስለዚህ መሪ የሚሄድበትን የሚያውቅ ነው። የተነሳበትን ያውቃል፣ የሚሄድበትን ያውቃል፣ የሚደርስበትን ቦታ ያውቃል። ከዚህ ውጭ የሆነ መሪ አይደለም። ራሱንም አይመራም፣ ህብረተሰብንም ሊመራ አይችልም። እና በዚህ ግንዛቤ በያለንበት ደረጃ የአመራር ደረጃ ከየት ተነስተን ወዴት ነው የምንሄደው፣ በምን አግባብ ነው የምንሄደው፣ የት ነው የምንደርሰው፣ ለምን ነው እዛ መሄድ የፈለግነው የሚለውን በደንብ ጠንቅቆ የሚያውቅ፣ ዝም ብሎ በስሜት የሚነዳ ሳይሆን በምክንያት ስራዎቹን የሚሰራ፣ በእቅድ ስራዎቹን የሚሰራ እና ለዛ የሚመጥን ስትራቴጂዎችን ነድፎ የሚሰራ መሆኑን መገንዘብ ያስፈልጋል።
በአዲስ ምዕራፍ የተጀመረውን ሀገረ መንግስት ምስረታ ምክንያት አድርገን በባህር ዳር ከተማ በተለያዩ ጎዳናዎች ተዘዋውረን ካገኘናቸው ነዋሪዎች ጋር እንግዲህ በቀጣይ 5 ዓመታትን እንግዲህ ሀገርና ሕዝብን እንዲያገለግሉ ኃላፊነት የተሰጣቸው መሪዎችን ብቁ ከማድረግና ከመተቸት ባለፈ ደግሞ የተሻሉ ስራዎችን እንዲሰሩ በመደገፍና ሲያጠፉ ደግሞ በመረጃና በማስረጃ በመመስረት እንግዲህ ወደ ተሻለው መስመር እንዲመጡና ብቁና ሀገርን የሚያገለግሉ መሪዎችን ከመፍጠር አንጻር ምን ሊሰራ ይገባል በሚል ከነዋሪዎች ጋር እንዲሁም ደግሞ ከፖለቲካ ሳይንስ ምሁር ጋር ቆይታ አደረግን። የዛሬው የጣና ፈርጥ ዝግጅታችን ይህንን ይመስል ነበር። ሳምንት በሌላ ዝግጅት እንገናኛለን። ከአማራ ሚዲያ ኮርፖሬሽን ቀሪ ዝግጅቶች ጋር ጥሩ ጊዜ እንዲሆንላችሁ ተመኘን። ጤና ይስጥልን።